ሁሌም ከሚታወሱ መድረኮች መካከል አንዱ ይህ ሊሆን ይችላል። በቀጣይ ጊዜያቶች የፓውላ ራድክሊፍን ክብረ ወሰን ለመስበር የሚችሉበት ሰዓት ላይ ናቸው።
አሁንም pace ኣቸው ከመጀመሪያው ጀምሮ የራድክሊፍ ሪከርድ መስበር የሚያስችል ነው projection ኑ የሚያሳየው። ሶስት እንደምትመለከተው የጎይቶም አሁን pace ዋ በጣም በጣም ጥሩ ይመስላል።
ሪከርዱ ከተሰበረ ምናልባት
ትናንት ታምራት ቶላ እንዳደረገው ማለት ነው።
አዎ፣ መመስገን ያለባቸው አትሌቶች አሉ ብዬ አስባለሁ። ሩት አንደኛዋ ነች። ቼፕቴንጌች።
እሷን ብትኖር ምናልባት ጎይትቶም አታሸንፍም ብሎ መናገር ያስቸግራል።
ምንድነው?
የኬንያን የወርቅ ሜዳሊያ የማግኘት እድል ቀነሰው እንጂ የኢትዮጵያን የወርቅ ሜዳሊያ የማግኘት እድል ላይጨምረው ይችላል።
አዎ፣ አይ ይሄ ሪከርዱን ለመስበር የሚችሉበት pace እንዲያገኙ ካስቻሉት መካከል አንዷ ሩት ነች። ምክንያቱም ቀድማ የወጣችበት የመጀመሪያው ሰዓት ከዛ ጎን ለጎን ደግሞ አባብል የሻነ እገዛ አድርጋለች።
እሱ ልክ ነው።
በኬንያም በኩል
ኪሩይን ጨምሮ ኤርትራውያንና እስራኤላዊቷ አትሌት እስከ 20ኛው ኪሎ ሜትር አብረው ነበር በፍጥነት የሮጡት እና ሁሉም አስተዋጽኦ አላቸው።
በትክክል፣ በተለይ ስምንቱ አትሌቶች የመጀመሪያዎቹ። 38ኛውን ኪሎ ሜትር ተሻግሯል። 4 ኪሎ ሜትር ይቀራል። እጅግ ለመወሰን ለመገመት የሚከብድ ነው። ዮኒ፣ ትገምታለህ?
ከባድ ይመስላል። ኮሪር በጣም ምቾት ያለው ሩጫ ነው የሮጠች ያለችው፣ ግን ከጀርባ እርግጠኛ አይደለችም። እስካሁን ድረስ ግርምሽ ኮሪር ለመፍጠን ስትሞክር ጎይትቶም ስትከተላት ተመልክተናል። ልትወጣ ትፈልጋለች። ጎይትቶም ግን ጎይትቶም ልትወጣ በምትፈልግበት ሰዓትና pace ካላት ኮሪር ትከተላታለች የሚለውን አላየሁም። ጎይትቶም ግን ኮሪር ልትወጣ ስትል በተደጋጋሚ ይዛት አይቻለሁ እና ምናልባት ጎይቶም energy ኖሯት አፈትልካ የምትወጣ ከሆነ ኮሪር በዛ ደረጃ ትከተላለች። እሱን ለማየት በጣም ጓጓለሁ። ያን የምታደርግ ከሆነ ጎይቶም።
ታኑይ ሌላኛው ኬንያዊት ትልቅ ፉክክር አድርጋ ስትጓዝ የነበረች ነች። ሰዓቷን እየተመለከተች ነው። ታኑይ አምስተኛ ደረጃን ይዛ ለመፈጸም የምትችልበትን እድል አሁንም ለማሳካት እስከ ስምንተኛ ደረጃ ይዘው የሚያጠናቅቁ ተሸላሚ ይሆናሉ። በነገራችን ላይ የቡድን አሸናፊዎቹም ሽልማት አላቸው።
በቡድን ይበልጥ ብዙ ደረጃ ውስጥ የገቡ ሀገሮች።
ፉክክሩ እንደቀጠለ ይገኛል። ለናስ ሜዳሊያ የሚደረገው ትንቅንቅም በእስራኤልና በኤርትራ መካከል እስራኤላዊቷ
አሯሯጡ አንድ አይነት ነው። ከኮሪርና ከጎይትቶም ፍልሚያ ጋር ተመሳሳይ ነው። እንደምታየው የእስራኤሉ አትሌት ልክ እንደ ኮሪር ከፊት፣ እንደዚሁም ደግሞ ጎይትቶም ልክ ናዝሬት ልክ እንደ ጎይትቶም ከኋላ የተከተለች ነው። ይህንንም ማን እንደሚያሸንፍ ለመገመት ያስቸግራል። እንደ ወርቁ ሜዳሊያ።
ትውልደ ኬንያዊቷ ለእስራኤል የምትሮጠው አትሌት ሳልፔተር፣ ነገር ግን ኤርትራዊቷ ናዝሬት ወልዱ ከኋላ ልትላቀቃት አልቻለችም። ኮሪር ከጎይትቶም በመሪነት ደረጃ ላይ። በዚህ ሰዓት መላው ኢትዮጵያውያንና መላው ኬንያውያን አይኖቻቸው ሁሉ ትኩረት ያደረገው ኦሪገን የሴቶች የማራቶን ፍጻሜ መርሃ ግብር ላይ ነው። 38ኛውን ኪሎ ሜትር አልፈዋል። 4 ኪሎ ሜትሮች ብቻ ቀርተውታል። እጅግ እጅግ ጠንካራ ትንቅንቅ እየተደረገበት የሚገኝ የሴቶች የማራቶን የፍጻሜ መርሃ ግብር በዓለም አትሌቲክስ ሻምፒዮና ኦሪገን ዩጂን አሜሪካ ላይ ታሪክ ለመስራት ኮሪር ወይስ ገብረስላሴ፣ ጎይትቶም ገብረስላሴ?
ፍጥነት ጨመረ ይመስላል ሁለቱም። ኮሪርም ፍጥነት ጨምራለች፣ ጎይትቶም ፍጥነት ጨምራለች።
አዎ፣ ሁለቱም ውሃ ለመውሰድ ያደረጉትን ሂደት ነው ያየነው። እጅግ የሚጠበቅ ነው። ማን ታሪክ ይሰራል? ማን የሀገሩን ባንዲራ ከፍ አድርጎ ያሳያል? ማን ብሔራዊ መዝሙሩን ያዘምራል?
ሁለቱም አንድ ወርቅ ነው እንጂ ሁለቱም ሻምፒዮኖች ናቸው። ግርምሽ፣ አስገራሚ ፉክክር ነው ያሳዩን። ጽናታቸው በጣም አስገራሚ ነው።
39 ኪሎ ሜትሩን አልፈዋል። 3 ኪሎ ሜትር ብቻ ቀርቷል። በዚህ ሰዓት እጅግ ከባድ ትንቅንቅ ልንመለከት ተቃርበናል። ኮሪርና ጎይቶም ገብረስላሴ የሚያደርጉት ፉክክር እጅግ የሚጠበቅ ነው። ጁዴዝ ጄፕቱም ኮሪር 26 ዓመቷ ነው።
ጎይትቶም ገብረስላሴ ሌላኛዋ ጀግና ኢትዮጵያዊት አትሌት በአጭር ርቀት ነበር የምትታወቀው። 27 ዓመቷ ነው።
ይሄ በእያንዳንዱ ኪሎ ሜትር መሪዎቹ የነበራቸው pace ነው። 39ኛው ኪሎ ሜትር 3 ደቂቃ ከ15፣ ከ38ኛው ላይ ከ21 በጣም consistent ወይም ወጥ በሆነ pace ነው እየሮጡ እንደሚገኙ ነው የሚያሳየው።
ሳልፒተርና ናዝሬት ወልዱ አልተላቀቁም። በኋላ የናስ ሜዳሊያውን ለመውሰድ አባብል የሻነ የተሻለ ድል ነበራት። እንደምታስታውሱ 8 ኪሎ ሜትር ሲቀራት 34ኛው ኪሎ ሜትር በከባድ ህመም ምክንያት አቋርጣ መውጣቷ ይታወሳል። ኬንያዊቷ የዓለም ቁጥር 1 የማራቶን ሯጭ ቸፕቴንጌ ሩት 18ኛ ኪሎ ሜትር አካባቢ ነው ያቋረጠችው። ሳልፒተር ወደፊት እየሳበች ትገኛለች። ናዝሬት ወልዱ።
የኤርትራዊ ቡድን አጋሯ ከጀርባ እንዴት እንደሚያበረታታት ተመልከት። ናዝሬት ወልዱ።
አዎ፣ ምንድን ነው የያዘው ነገር በጎን? ለውዝ ይመስላል።
ሽምብር በጨው አለማለትም አንተ ሆነ ነው።
አይ፣ ይሄ እንዲህ አይነት ይመስላሉ አይደል? ብዙ ጊዜ የለውዝ እቃዎች ይመስላል።
ምናልባት ያ የሕክምና እቃዎች ሊሆን ይችላል፣ ውሃ ሊሆን ይችላል። ምናልባት የሚመጠጥ ለዚህ ለ energy የሚሆን ነገር ሊሆን ይችላል።
አዎ፣ በዚህ ሰዓት ኮሪርና
መልስ አላገኘም። አሁን
ጎይቶም ገብረስላሴ የሚያደርጉት ትንቅንቅ እንደቀጠለ ይገኛል። እጅግ ትኩረት የሚስብ ውድድር ነው። ሳልፒተር ተምዘግዝጋ ወጣች። ናዝሬት ወልዱ አልቻለችም። ነሐስ ሜዳሊያ ለማግኘት የምትችልበትን አሯሯጥ pace ላይ አግኝተዋለች። ሳልፔተር በትውልድ ኬንያዊት፣ በዜግነት እስራኤላዊት ናዝሬት ወልዱ አፈግፍጋለች።
ያ ናዝሬት ምላሽ ያላት አይመስልም። Energy የጨረሰች ይመስላል።
ግን በጣም ትደነቃለች።
በጣም
ይህን ያህል ቆይታ ዲፕሎማ ማግኘት፣ አራተኛ መውጣት ራሱ ትልቅ ድል ነው።
ትልቅ ነው። በዚህ ይሄ ዓለም አቀፍ መድረክ ነው። ዓለም አቀፍ ላይ ስንት ማራቶነሮች እንዳሉ አስበው። በጣም ታላላቅ ማራቶነሮች አሉና እዚህም stage ላይ አራተኛ ሆነ podium ላይ ብጨርስ ጥሩ ነበር። ይሄኛውም ግን በጣም ግሩም ነው። ለቀጣይ ብዙ ውድድሮች አሉ። ጥሩ መነሳሻ ይሆናታል የሚል እምነት አለ። ግን ሳልፒተር በጣም strong ነች። አሁን እየተመለከትን ያለ ነው። ምናልባት የነሐስ ሜዳሊያውን ኪሷ ውስጥ ያጠለቀች ይመስላል።
ሌላኛዋ ታኑ ቀደም ሲል አየናት።
አንገቷ ላይ ያጠለቀች።
አሁን ደግሞ ወደ ትንቅንቁ እንምጣ። ኢትዮጵያና ኬንያ የሚያደርጉት ፍልሚያ በርካቶች በብስክሌት ጎን ላይ እየተጓዙ እየተከታተሉት ይገኛሉ። በርካታ ኢትዮጵያውያንና በርካታ ኬንያውያን ደግሞ በቴሌቪዥን መስኮት አይናቸውን አፍጥጠው የሀገራቸውን ሰንደቅ ዓላማና የሀገራቸውን አትሌቶች ስም እየጠሩ በዚህ ሰዓት ወርቅ ሜዳሊያውን እየተመኙ ይገኛሉ።
2 ኪሎ ሜትር ብቻ ቀረ ግርምሽ።
40 ኪሎ ሜትር፣ 2 ኪሎ ሜትር ብቻ ቀርቷል። ክቡራትና ክቡራን፣ በዚህ ሰዓት እጅግ ከባድ ትንቅንቅ፣ እጅግ ከባድ ፍልሚያ።
አንገት ለአንገት እንደ 100 ሜትር የሚያልቅ አይነት ነው የሚመስለው ፍጻሜው። ግርምሽ፣ የሚላቀቁ አይመስሉም።
በጣም ከባድ ነው፣ ለመወሰን ከባድ ነው።
ምናልባት በ photo finish የሚያልቅ ሊሆን ይችላል።
ጎይትቶም ገብረስላሴና ኮሪር የሚያደርጉት ፍጥጫ ለወርቅ ሜዳሊያው የሚጠበቅ ነው። ግን ምንም ይሁን ምን አንዳቸው ወርቁን የወሰዱ ሁለተኛው ነው የሚወጣው። በጣም በጣም ጀብድ ሰርተዋል። ሁለቱም የሚደነቁ አትሌቶች ናቸው።
ሁለቱም ሻምፒዮኖች ናቸው።
በትክክል። ሳልፒተር አስደናቂ pace ጨምራለች። የናስ ሜዳሊያውን ለመውሰድ የምትችልበት ቦታ ላይ ትገኛለች። እየተምዘገዘገች ትገኛለች። ኮሪርና ጎይቶም ገብረስላሴ የወርቅ ሜዳሊያው ፍልሚያ ላይ ናቸው። ኢትዮጵያ ወይስ ኬንያ የሚለው የሚለይለት ይሆናል። ሳልፔተር የናስ ሜዳሊያ።
ሳልፒተር የአውሮፓ ሻምፒዮንነቷን ወደ ዓለም ዋንጫ ሜዳሊያ ቀይረዋለች። በጣም ጥሩ ጊዜን እያሳለፈች ነው እስራኤላዊቷ በትውልድ ኬንያ። በጣም ግሩም ሩጫን የተመለከትንባት።
ሳልፔተር ናዝሬት ወልዱን ጥላት ሄዳለች። ናዝሬት ወልዱ አራተኛ ቦታ ላይ ተቀምጣለች። እስራኤል ኦ ጎይትቶም ገብረስላሴ ወደፊት ተምዘግዝጋ ወጥታለች። የወርቅ ሜዳሊያ ለኢትዮጵያ ማግኘት የምንችልበት እድል ቦታ ላይ ይገኛል። በዚህ ሰዓት መላው ኢትዮጵያውያን ከዳር እስከ ዳር ምንም ጥያቄ በሌለው ሁኔታ ጎይትቶም ገብረስላሴ በአስደናቂ ፍጥነት፣ በአስደናቂ ጉዞ ኮሪርን ቀድማ ሄዳለች።
በጣም አስገራሚ ነው። ጎይቶም ወስናለች። ግርምሽ፣ ቅድም ያነሳው ይሄን ነበር። ኮሪር ስትወጣ ጎይትቶም እንዴት ጎይቶም ኮሪር እንደምታቆማት ደርሳ የተመለከት ነበር። ግን ጎይትቶም pace ኡን አፍጥና ቀድማት ከሄደች ኮሪር ምላሽ መስጠት ትችላለች የሚለውን ነበር ማየት የፈለግኩት ያልኩ። አሁን ያንን የምናይበት ሰዓት ላይ ነው የምንገኘው። ጎይትቶም በተደጋጋሚ ኮሪር በምትወጣባት ሰዓት ይዛታለች።
አሁን ደግሞ ለመጀመሪያ ጊዜ ጎይቶም ወጥታለች እና ኮሪር ጎይትቶም ያደረገችው ማድረግ ትችላለች የሚለው ጥያቄ ይመስለኛል፣ ግን አይመስልም። አሁን ባለው ጎይትቶም በትክክለኛው ሰዓት በአስገራሚ ሁኔታ የኮሪር መዳከም ከኋላ ከተመለከተች በኋላ አፈትልካ የወጣች ይመስላል። አሁን ከ2 ኪሎ ሜትር ያነሰ ጊዜ ነው የሚቀረው። ኢትዮጵያ በማራቶን double ለመስራት ተቃርባለች። በጣም ድንቅ ሩጫ የተመለከትን ነው።
ጎይትቶም ገብረስላሴ ከፊት ለፊት ተምዘግዝጋ በአስደናቂ ሁኔታ የወርቅ ሜዳሊያውን ለሀገሯ ለኢትዮጵያ ከፍ አድርጋ ለማንሳት የምትችልበት ሰዓት ላይ እድል ላይ ትገኛለች። መላው ኢትዮጵያውያን በሚገርም ሁኔታ እስከ መጨረሻው ሲጠብቁት የነበረው ትንቅንቅ በኢትዮጵያዊቷ ጀግናዋ ጎይትቶም ገብረስላሴ የሀገራችንን ሰንደቅ ዓላማ ከፍ ለማድረግ የምትችልበት እድል ላይ ነች። የፓውላ ራድክሊፍን ክብረ ወሰን ለመስበር
ደራርቱ ቱሉ ከኋላ ያበረታታቻት ነው። በግራ መስመር በኩል እሷ ነች አይደል?
አዎ፣ ኮማንደር ደራርቱ ቱሉ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት።
የአትላንታ ኦሎምፒክ የወርቅ ሜዳሊያ ባለድል እሷ ትመስለኛለች። እሷ ደግሞ ከሆነች ጎይትቶም ወደኋላ በፍጹም ልትመለከት አትችልም። ማሸነፍ ብቻ ነው ያላት እድል።
41ኛውን ኪሎ ሜትር አልፋለች። አሁን የሚቀራት የመጨረሻውን መስመር ለማለፍ ነው። ጎይትቶም ገብረስላሴ፣ ወርቅ ለኢትዮጵያ፣ ወርቅ ለጎይትቶም ገብረስላሴ፣ ወርቅ ለኢትዮጵያ፣ ወርቅ ለሀገራችን። በዚህ ሰዓት ጀግናዋ ጎይትቶም ገብረስላሴ የኢትዮጵያን ስም በመላው ዓለም ከፍ ብሎ እንዲነሳ ማድረግ ችላለች። ጎይትቶም ገብረስላሴ ከዚህ በፊት እንደነ ፋጡማ ሮባ አይነት በታላላቅ መድረኮች ላይ ስኬታማ የሆኑ ድሎችን ማስመዝገብ የቻሉበት ታሪክ ይታወሳል። ነገር ግን በዚህ ሰዓት ደግሞ ጀግናዋ የማራቶን አትሌት ጎይትቶም ገብረስላሴ ሆናለች። ከዚህ ቀደም እንደነ ቲኪ ገላና አይነት አትሌቶችም ስኬታማ የነበሩበትን በኦሎምፒክ መድረክ ሁላችንም እናስታውሳለን። አሁን ስሟ ከፍ ብሎ የሚነሳው ጎይትቶም ገብረስላሴ ሆናለች። ወርቅ ለኢትዮጵያ፣ ወርቅ ለሀገራችን። ጎይትቶም ገብረስላሴ አጠገቧ ኮሪር ትገኛለች። ርቀቱ ብዙም አይደለም ዮኒ፣ እንደምንመለከተው የ4 ሰከንዶች ልዩነት።
አዎ፣ ግን የመጨረሻው ኪሎ ሜትር ላይ ነው የሚገኙት። ስለዚህ ጎይቶም አሁን ትክክለኛው ሰዓት ላይ ነው የወጣችው። በጣም አስገራሚ ውሳኔ ነው። Pace ነበራት። ኮሪር ለዛ ምላሽ የምትሰጥ አይመስልም። ከ2015ቱ የማሬ ዲባባ የወርቅ ሜዳሊያ በኋላ ኢትዮጵያ በሴቶች ማራቶን በዚህ በዓለም ሻምፒዮና ታሪክ ሁለተኛውን የወርቅ ሜዳሊያ፣ በድምሩ ሶስተኛውን፣ ከአሰለፈች መርጊያ የናስ ሜዳሊያ ቀጥሎ ሶስተኛው ሜዳሊያ ለማጥለቅ ትቃርባለች። እጅግ በጣም አስገራሚ ፍልሚያ የተደረገበት፣ በመጨረሻ ግን ትክክለኛ ውሳኔ ስትወስን የነበረችው ጎይትቶም በትክክለኛው ሰዓት አፈትልካ ወጥታለች። ኮሪር ለዛ ምላሽ ያላት አይመስልም። አሁን እየተመለከት እንዳለ ነው። ጎይትቶም ያለምንም ጥርጥር ከትላንቱ የታምራት ቶላ የወርቅ ሜዳሊያ በኋላ ኢትዮጵያን በማራቶን double እንድትሰራ ወይ ደግሞ ጣምራ የማራቶን የወርቅ ሜዳሊያ እንድታገኝ የሚያስችል መጨረሻው ምዕራፍ ላይ ትገኛለች። በጣም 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 ድንቅ አትሌት ነች።
ጎይቶም ገብረስላሴ በቶኪዮ ኦሎምፒክ ላይ መመረጥ እየተገባት ባትካተትም በዚህ ዓለም አትሌቲክስ ሻምፒዮና ላይ ግን በስኬት በድል የኢትዮጵያን ክብር ከፍ አድርጋ መልሰዋለች። በዚህ ሰዓት መላው ኢትዮጵያውያን ከፍ ብለው በደስታ ስሜት እየተናጡ ይገኛሉ። የደስታ እንባ ኢትዮጵያውያንን በአራቱም ማዕዘን እያራጨች ትገኛለች። ጎይቶም ገብረስላሴ ስሞች ሁሉ የጎይትቶምን ድል ከፍ አድርገው ሪኮርድ።
አሁን ደግሞ ጎይትቶም ከኮሪር ጋር ብቻ አይደለም፣ የፓውላ ራድክሊፍን የዓለም ሻምፒዮን ሪከርድ ለመስበር ነው የሮጠች ያለችው። ከ20 በታች ከገባች ልክ እንደ ትናንትናው የታምራት ቶላ ድል እጥፍ ድርብ ድል ይሆናል። የቦታውን ሪከርድ ጭምር አሻሽላ ነው የምታሸንፈው እና አሁን ሩጫዋ ከኮሪር ጋር ሳይሆን ከዛኛው ሪከርድ ጋርም ይመስላል፣ ከፓውላ ራድክሊፍ ሪከርድ።
የሚሰበር ይመስላል። አሁን ደግሞ ሌላው ትንቅንቅ ጎይቶም ገብረስላሴ የፓውላ ራድክሊፍን የውድድሩን የዓለም ሻምፒዮናን ክብረ ወሰን ትሰብራለች ወይስ አትሰብርም የሚለው ጉዳይ ይሆናል። ገና 2 ሰዓት ከ17 34 አካባቢ እየቀጠለች ትገኛለች። ተቃርባለች ክብረ ወሰን ለመስበር። ወርቅ ለኢትዮጵያ፣ ወርቅ ለሀገራችን። ጎይትቶም ገብረስላሴ እጅግ በሚገርም ሁኔታ ክብረ ወሰኑ ይሰበራል ወይስ አይሰበርም? አብረን እንጠብቃለን። አሁንም ክብረ ወሰን የምትሰብርበት ሰዓት ላይ ነች። የፓውላ ራድክሊፍ ክብረ ወሰን ሊሰበር ነው። ጎይትቶም ገብረስላሴ በመግባት ላይ ትገኛለች። ወርቅ ለኢትዮጵያ፣ ወርቅ ለሀገራችን። በሚገርም ሁኔታ፣ በሚገርም ስኬት ሪኮርድ፣ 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 ክብረ ወሰን፣ ክብረ ወሰን፣ ክብረ ወሰን ጎይትቶም ገብረስላሴ፣ ወርቅ ለኢትዮጵያ። የዓለም አትሌቲክስ ሻምፒዮና ክብረ ወሰን ሰበረችው። 2 ሰዓት ከ18 ደቂቃ ከ11 ሴኮንድ፣ ወርቅ ለኢትዮጵያ፣ ሪኮርድ ክብረ ወሰን ጎይትቶም ገብረስላሴ፣ ዩሪ፣ ይህንን ደስታ እንዴት ትገልጸዋለህ?
ኢትዮጵያ በዩጂን በማራቶን በ24 ሰዓት ባልሞላ ጊዜ በወንድም በሴትም የዓለም የበላይ መሆኗን አሳይታለች። ጎይትቶም ግን ዛሬ እጅግ በጣም እልህ አስጨራሽ ትግል ነው ያደረገችው ከሶስት ኬንያውያን ጋር፣ ከዛ ከሁለት ኬንያውያን ጋር፣ መጨረሻ ላይ ደግሞ ከኮሪር ጋር እጅግ በጣም አስገራሚ ትግል ያደረገችው። Tactically በጣም ብልህ የነበረች ይመስላል። ኮሪርን ስትከተል ከቆየች በኋላ እንደማትከተላት፣ እንደማትደርስባት ማወቋን ስታረጋግጥ sprint አድርጋ አምልጣ ነው የሮጠችው። በጣም አስደናቂ ነው። ማራቶን መሮጥ ከጀመረች በጣም አጭር ጊዜዋ ነው። በ2021 በርሊን ላይ ነው ማራቶን የሮጠችው። 2 ዓመት እንኳን አልሞላትም። በርሊን በመጀመሪያው ማራቶን ርቀቱን በድንቅ ሁኔታ ፈጽማ አሸነፈች። ከዛ በኋላ ደግሞ ቶኪዮ ላይ ደግሞ እንደምታስታውሰው 2 ከ18 ከ18 በመግባት ድንቅ አትሌትነቷን አሳይታለች። የማራቶን career ዋ በጣም ገና ማለዳ ላይ ነው የሚገኘው፣ ግን በዓለም ሻምፒዮና ላይ፣ በዓለም መድረክ ላይ መንገስ ችላለች። ጎይትቶም በጣም አስደናቂ ሩጫ ነው ያደረገችው። በእርግጥ ዛሬ ጥሩ አባብል የሻነህ ጥሩ ተፎካካሪ መሆን ችላ ነበረ። እንደ መጨረሻ ላይ መዝለቅ አልቻለችም። ሁለት ሜዳሊያ ጠብቀን ነበር በእርግጠኝነት ታስታውስ እንደሆነ፣ ግን ከሁሉም በላይ ደግሞ በወርቅ ሜዳሊያው ማግኘታችን ድንቅ ነው። 2015 ከማሬ ዲባባ በኋላ ሁለተኛው የኢትዮጵያ ወርቅ ሜዳሊያ ነው በዓለም አትሌቲክስ ሻምፒዮና በሴቶች ማራቶን። ኢትዮጵያ በጣም ብዙ ያላት ታሪክ እንደ ስሟ አይደለም። አሁን ግን ሁለተኛውን የወርቅ ሜዳሊያ አጥልቃለች ከማሬ ዲባባ በኋላ። በጣም ድንቅ ነበር።
የናስ ሜዳሊያ ለማግኘት እስራኤላዊቱ አትሌት ሳልፔተር እየገሰገሰች ትገኛለች። ሳልፔተር ናስ ሜዳሊያ፣ ኤርትራዊቷ ናዝሬት ወልዱ አራተኛ ደረጃ ላይ ተቀምጣለች። እጅግ አስደናቂ ሩጫ ነው ሳልፔተርና ናዝሬት ወልዱ ያደረጉት። ኢትዮጵያ የወርቅ ሜዳሊያ፣ ሶስተኛውን የወርቅ ሜዳሊያ አሳክታለች። አዎ፣ ኢትዮጵያ የማራቶንን የሻምፒዮናውን ክብረ ወሰን ሰብራለች። ትናንት ታምራት ቶላ፣ ዛሬ ደግሞ ጎይቶም ገብረስላሴ።
ኮሪር ያሳየችው ብቃት በጣም ድንቅ ነበር። እስከ መጨረሻው ድረስ ተፋልማለች። ሁለቱ ጓደኞቿ ጥለዋት ሄዱ። ልክ እንደ ጎይትቶም ከጎይትቶም ጋር እልህ አስጨራሽ ፍልሚያ ያደረገች፣ መጨረሻ ላይ ግን በብር ሜዳሊያ እሷም ሻምፒዮን ነች። እስራኤል እንደዚሁ በዓለም አትሌቲክስ ሻምፒዮና በማራቶን ሜዳሊያ ውስጥ ገብታለች። ይህ ትልቅ ድል ነው ለመካከለኛው ምስራቅ፣ ለአውሮፓ በውድድር እንደዚሁ በጂኦግራፊ ለመካከለኛው ምስራቅ ሀገር። ለናዝሬት ወልዱ ግን እስከ መጨረሻው ተፋልማ ነበር። አልቀናትም። ለኤርትራውያን በጣም ትልቅ ትልቅ ድል ነበር ይሄ ቢሳካ፣ ነገር ግን ሳይሳካላት ቀርቷል። በአንጻሩ እስራኤል የነሐስ ሜዳሊያ አሸንፋለች። በጣም ትንቅንቅ ያየንበት፣ ለወርቅ ሜዳሊያው ትንቅንቅ፣ ለነሐስ ሜዳሊያው ከፍ ያለ ትንቅንቅ የተመለከትንበት፣ እጅግ በጣም 20 ኪሎ ሜትሩ በጣም የፈጠነበት፣ ከዛ በኋላ ቺፕኒቴጊ አቋርጣ የወጣችበት የወቅቱ የዓለም ሻምፒዮኗ፣ ከዛ በኋላ ደግሞ ኢትዮጵያውያን የነገሱበት፣ በተለይ ኢትዮጵያ የነገሰችበት፣ ምስራቅ አፍሪካ እንደ ትላንትናው የበላይነቱን ያሳየበት ቀን ነበርና ሁለቱም በእኔ እምነት ሻምፒዮን ናቸው። ወርቁ ግን የሚገባው ለጎይትቶም ነው፣ ወደሚገባው አትሌት ሄደ ይመስለኛል።
ጎይትቶም ገብረስላሴ።